ያስታርቃል፣ ያማልዳል፣ መካከለኛ ነው ስትላቸው
ይሄ ቃል ያለው ሮሜ 8:34 ላይ ነው። ቁጥር 26 እዛው ከፍ ብላችሁ
የያሬድ ውብ ዜማ ድንግል እመቤቴ።
ድንግል ማርያም ታማልዳለች ብለን ስንናገር አንዳንዴ መጽሐፍ ቅዱስን አብነት አድርገን ነው። በእርግጥ
ነው። አራት አምስት ቤተሰብ እየረዳው፣ ስድስት ቤተሰብ እየረዳው አይ መከራዬ አትበሉ። ብዙ ቢሊዮነሮች ዛሬ በዓለም ላይ ደስተኛ አይደሉም። ለምን? ያኔ ሀብታም ሳይሆኑ ድሃ እያሉ ምን ልብላ ምን ልጠጣ ብላ ተቆራምዳ ያለች እናት ዛሬ በሕይወት የለችም። ማንም የሚጫወትበትን ገንዘብ ምን አለ ኖራ በበላች ይላል። የምትረዱት ሰው ካለ እድል ነው። ሰው እንኳን ከሌለ ብለው ነጮቹ እኮ ውሻ ያሳድጋሉ። እኔ ከሌለው ይሄ ውሻ ማን ያወጣዋል ማን ያስገባዋል ብለው ለውሻው ሲሉ የመኖር አምሮታቸው ይጨምራል። የምትረዱት ሰው ካለ፣ የምትረዳት ድሃ እናት፣ ድሃ አባት ካለ ጥሩ ነው። እኔ ዛሬ እናቴ ወይዘሮ አስረሳሽ ዋለ ተቸግራ 2000 ብር ብሰጣት ጤፏን ገዝታ ቡናዋን አፍልታ ትመርቀኛለች። ከሞተች በኋላ መቃብሯ ላይ ሄጄ የ200,000 ብር ድንጋይ እብነበረድ ባስቀምጥ እሰይ ልጄ ምረታ ብላ የምታይበት አንገት የላት። ዓይን ፈሷል፣ አጽም ፈርሷል፣ አንደበትም ተይዟል። ዛሬ ነው መረዳዳት። አንድ ወንድማችን ቤት ሄድንና የመቄዶንያውን ቢንያምን ሚሊዮን የሚባል ወንድማችን አገልጋይ እሱ ጋር መጣ። እሱም ተጋብዞ ምግቡን በሙሉ አየ፣ ብፌውን የሌለ ድግስ ነበር። ብላ ሲባል ወይኔ እነዛስ አለ ምን ይበሉ እነሱም በበሉ። ስትጋብዙት በረሃብ ውስጥ የሌሎችን ረሃብ የሚያስብ፣ ወጣትነቱን፣ ጊዜውን፣ ህይወቱን ለሌሎች የሰጠ ኖረ ሞተ ምን ይጠቅማል ወገን?
የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ወይዘሮ ዘነበች።
Hello፣ እኔ የኔ ተራ ነው።
ይቀጥሉ ይቀጥሉ።
ይሄ መልእክት ቀጥታ ለዘበነ ነው። ዘበነ፣ ትምህርትህን እሰማለሁ፣ እግዚአብሔር ይቅር ይበልህ። በዘመኑ የተነሳ የክርስቶስ ጠላት antichrist ነህ። ሳኦል ሆይ፣ ሳኦል ሆይ ለምን ታሳድደኛለህ አለ። አንተ የክርስቶስን ተከታዮች፣ የኢየሱስን ተከታዮች የምታሳድድ በዘመኑ የተነሳ የክርስቶስ ጠላት።
እግዚአብሔር ይስጥልን።
የክርስቶስ ጠላት። ፍርዱ አሁን አይደለም። ፍርዱ አሁን በቅርብ ጊዜ ኢየሱስ ይመጣል። በእርግጥ ግን ለእንዳንተ አይነቱ ፍርድ ነው የሚመጣው። የዘመናት በዘመኑ የተነሳ ክርስቶስን የምታሳድድ፣ እናቶችን የምታሳስት።
አንድ ጥያቄ ልጠይቅዎት።
አሁን ነው ስለ ክርስቶስ መስበክ የጀመርከው።
አንድ ጥያቄ ልጠይቅዎት።
የዛሬ ስንት ዓመት ነው ክርስቶስ መምጣትን የሰበኩት? አሁን ግን ከፕሮቴስታንቶች ኮርጀህ ነው ስለ ክርስቶስ አሁን መስበክ የመጀመሪያ ጊዜ የሰማሁት ዛሬ። ነገር ግን ይሄ ፍርድ ለአንተ ነው።
አንድ ጥያቄ።
ወዮልህ ለዚህ ላስተማርከው ለዚህ ህዝብ ተጠያቂ ነህ። One day በክርስቶስ ፊት መልስ ትሰጥበታለህ።
ወይዘሮ ዘነበች፣ አንድ ጥያቄ ልጠይቅዎት።
ምንም አይነት ጥያቄ አልፈልግም።
እባክዎ ልጠይቅዎት።
አሳሳች የክርስቶስ ጠላት።
አይሳሳቱም፣ ግድ የለም ልጠይቅ። ምን አስፈራዎት? ወንጌል አይደል እንዴ?
ምንም አልፈራም።
ወይም ፓስተሩ ወይ ከፓስተሩ ጋር ለምን አያገናኙም?
ህዝባችንን፣ የኢትዮጵያን ህዝብ ያሳሳትክ አሳሳች የክርስቶስ ጠላት ነህ ብዬሃለሁ። በዘመኑ የተነሳ ተመለስ።
አንድ ጥያቄ ልጠይቅዎት። አንድ ጥያቄ ልጠይቅዎት።
ከመንገድህ ተመለስ።
እንዲመልሱኝ አንድ ጥያቄ ልጠይቅዎት።
ክርስቶስን ስበክ። አሁንም ክርስቶስን የሚያነስ በክርስቶስ ብቻ ነው።
በዚህ እምነት ነው የሚድኑት እርሶ? በእንዲህ በንግግር?
በእምነት አይደለም። Forget about Protestant። ሁልጊዜ ስለ ፕሮቴስታንቶች ጥላቻ ነው ስትሰብክ የምሰማው። ነገር ግን ዝም ብለህ ወንጌልን ስበክ። እውቀቱ ስለሌለህ ሁልጊዜ ጥላቻ ነው የምትሰብከው።
እውቀቱ እንደሌለኝ በምን አወቁ? ለምን ታዲያ እውቀቱ ከሌለ
You gonna be in the front of God. You gonna be asked፣ ትጠየቅበታለህ።
በእንግሊዘኛ ከገባሁት በእንግሊዘኛ ልጠይቅዎት። I have one question for you.
I can speak Amharic.
እሺ፣ በአማርኛ።
ችግር የለብኝም።
አይ፣ ደበላለቁብኝ እኮ። አንድ ጥያቄ ልጠይቅዎት። የፕሮቴስታንት እምነት መቼ ነው የተመሰረተው?
ስለ ዓመተ ምህረቱ ምን አገባህ አንተ ስለ ዓመተ ምህረት?
እሺ፣ እግዚአብሔር ይስጥልኝ። ይሄ እንግዲህ ይሄን ያህል ሰዓት ሰተኖታል። ፍሬ ነገር ሊነግሩን አልቻሉም። አሁን ፍሬ ነገር ሊነግሩን አልቻሉም። ጥያቄ ልጠይቆት ነበረ። ይሄንን እንደዚህ አይነት መንፈስ እንግዲህ ውስጦት ካለ እኔ በእውነቱ አንድ ነገር እምሎት ብንገናኝ ሌላም የባሰ ካለ ጸበል ባጠምቆት የበለጠ ወደ እውነቱ መንገድ ሊመለሱ ይችላሉና እንደዚህ አይነት መንፈስ ብዙ ጊዜ ውቃቢ ቤት፣ እንደዚህ አይነት መንፈስ ብዙ ጊዜ መናፍቃን ቤት ነው ያለውና በእውነቱ ወይዘሮ ዘነበች በሰውነቱ አከብሮታለሁ፣ በንግግሮት ግን እግዚአብሔር ሰሚዎች ስላሉ በእነሱ ሚዛን ይወጣሉ። ማኔ ቴቄል ፋሬስ። እግዚአብሔር ይስጥልን።
ያስታርቃል፣ ያማልዳል፣ መካከለኛ ነው ስትላቸው ክብር የነካ ማዕረግ የነካ ምናምን ይመስላቸዋል። ስለዚህ ጌታ ኢየሱስ ክርስቶስ እሱ እግዚአብሔር ነው። አዎ፣ እሱ መለኮት ነው። አብሮ ፈጣሪ ነው። አብሮ እኩል ነው። አብሮ ዘላለማዊ ነው። እና ሲባል እናማ አስታራቂ ነው፣ አማላጅ ነው፣ መካከለኛ ነው።
የሚደንቀው ይሄ ቃል ያለው ሮሜ 8:34 ላይ ነው። ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ ቁጥር 27 ላይ ምን እንደሚል ስሙ። እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስም መንፈስ ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ ይህንን ሳይታችሁ ታውቃላችሁ? መንፈስ ቅዱስ ይማልዳል ብሎ አስተምረዋል? የለም። ኢየሱስ ላይ ነው ዘመቻው። ዋናው ትልቁ ነገር እሱ ጋር ነው ያለው። መንፈስ ቅዱስንም የሰደቡ ሰዎች አሉ። በነገራችን ላይ በጉባኤ ተወግዘዋል አሉ። ግን እዩት፣ እዚች ጋር እችን አንብበው እዚች ጋር እችን እንኳን ማየት አይችሉም፣ በቃ አይችሉም። እይታቸው የተገጠመው እነሱ የሚታያቸው ከእምነታቸው ጋር የሚሄድ ብቻና ምዕራባውያን የነገሯቸው ብቻ ነው። በቃ ምን ይታያል ብትሉት ያቺ ብቻ የተሰጠችው ነገር ነች የምትታየው። አይኑ ለዛች ነው የተመደበችው። በደንብ አድርጌ ያለው አለች አሉ ውሻ። አይኗ መጀመሪያ ታውሮ አንድ የሀብታም ውሻ ናት። ሆስፒታል ወስዶ አይን አስገጠመላት። ግን የውሻ ስላለቀ የድመት ነው የተገጠመላት ለውሻ ይሆን። ከዛ ካየች ምን ችግር አለ ብሎ አስገጠመላት። ይገጠምልሽ ይገጠምልኝ ምን ችግር አለ አለች። አንዳንድ ምሳሌ ደስ ይለኛል ለማስተማር ግጥም ነው የሚለው ሄዶ የውሻዋ ነገር የድመት ይገጠም ይገጠም ተገጠመላት። ከዛ በኋላ ይታይሻል በደንብ ምን እያየሽ ነው? አይጥ።
ድንግል ማርያም ታማልዳለች ብለን ስንናገር አንዳንዴ መጽሐፍ ቅዱስን አብነት አድርገን ነው። በእርግጥ ግን እመቤታችን ድንግል ማርያም ማማለዷን በሕይወታችንም ተገልጦልንም ነው። የእመቤታችን ምልጃ ያልነካው ኦርቶዶክሳዊ የለም። እመቤታችን ድንግል ማርያም በምልጃዋና በጸሎቷ የተፈወሰውን ቁስላችንን ለዓለም ገልጠን ማሳየት እንችላለን። ከዚህ በኋላ አይጠቅምም፣ ከዚህ በኋላማ ማድረግ የምንችለው ነገር በቂ ነው ያሉት ዶክተሮች የተሰወራቸው በሽታ ከላቦራቶሪና ከኤክስሬ የተሰወረውን በሽታ እመቤታችን በድንግል ማርያም በምልጃዋና በጸሎቷ ከእኛ ውስጥ እያዘለለች ያላስወጣችለት ኦርቶዶክሳዊ የለም።
ጎባጣዎች በጸበሉ በጸሎቷና በምልጃዋ ቀንተዋል። አይነ ስውራኖች በርተዋል። ይሄ ሁሉ የእመቤታችን የምልጃዋ ስራ የተገለጠባቸው መንገዶች ናቸው። እመቤታችን ታማልዳለች ታማልዳለች ብለን ስንናገር ይሄንን አብነት አድርገን ነው። በሕይወታችን የተገለጠልን ብዙ ስለሆነ ነው። እኛ መጻፍም ስለምንችል ማንበብም ስለምንችል የእመቤታችንን ምልጃ ከመጽሐፍ ቅዱስ ውስጥ እየገለጥን ልንናገር እንችላለን። ማንበብም መጻፍም የማይችሉት እናቶቻችንና አባቶቻችን ግን ስለ እመቤታችን ምልጃ በልበ ሙሉነት ይናገራሉ። ምክንያቱም እናቶቻችን ስድስት ሰባት ሲወልዱ ያለማንም አዋላጅ ድንግል ማርያም አዋላጅ ስለነበረቻቸው ያለ ኦፕራሲዮን ያለ ምንም ችግር ወልደዋል። በፊት ለፊታቸው የማይሰበረው እንደ አለት የጠነከረው ችግራቸው፣ እንደ አለት የጸናባቸው መከራቸው የእመቤታችንን ስም ሲጠሩ ወለል ብሎ ወድቋል። ስለዚህ የእመቤታችን ምልጃ ለኦርቶዶክሳውያን በሕይወታችን የተገለጠም ጭምር ነው። መጽሐፍ ቅዱስ ገልጠን ብቻ የምናየው አይደለም። ማንበብም መጻፍም ሳትችል ስለ ድንግል ማርያም መናገር የምትችለውን መንፈስ ቅዱሳዊ ሕይወት ይሰጥሃል። ምክንያቱም እነ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ማንበብም መጻፍም ሳይችል ገና የ6 ወር ጽንስ ሳለ በእናቱ ሆድ ለእናቱ ለእመቤታችን ለድንግል ማርያም አማላጅነት ለክርስቶስም አምላክነት ሰግደዋል። ማንበብ ችሎ አይደለም፣ መጻፍ ችሎ አይደለም። ግን ቅዱስ ዮሐንስ በማህፀን ሳለ እንኳ የእመቤታችንን ሰላምታ ያውቅ ነበር። የእመቤታችንን አማላጅነት ያውቅ ነበር። የእመቤታችንን ምልጃና ጸሎቷን ያውቅ ነበር። በዚህ ዘመን ላይ ያልታደሉ ሕዝቦች እመቤታችንን ታማልዳለች አታማልድም የተባባልን ጥቅስ ስንጠቅስ እንኖራለን። ነገር ግን የታደለው ትውልድ በእናቱ ማህፀን የእመቤታችንን ምልጃ ገብቶት የልጇን አምላክነትን ተረድቶ ይሰግዳል። ስለዚህ ካለንበት ሕይወት ልንወጣ ይገባል። እኔ ለመናፍቃን አንድ ጥያቄ አለኝ። መናፍቃን እንዲመልሱ የምፈልገው መልስ፣ ማህበረ ነቢያትን ሰደባችሁ፣ ማህበረ ሐዋርያትን ሰደባችሁ፣ ማህበረ መላእክትን ሰደባችሁ፣ ማህበረ ደናግል ወመነኮሳትን ሰደባችሁ። እናንተ እንደምትናገሩት የጽድቅ ሕይወትና መንገድ ላይ ካላችሁ መንግስተ ሰማያት ብትገቡ ከማን ጋር ነው ልትዘምሩ የምትችሉት? በዮሐንስ ራእይ ምዕራፍ 5 ላይ የተጠቀሰውን ታርደሃልና ምስጋና ይገባሃል፣ የእስራኤል ንጉሥ የዳዊትም ስር የይሁዳ አንበሳ አንተ ነህ እያላችሁ እኮ ለማመስገን ከማህበረ መላእክት ጋር አንድ መሆን አለባችሁ። ነጭ ልብስ ለብሳችሁ የዘንባባ ዝንጣፊ ይዛችሁ ልታመሰግኑ ይገባል። ከማህበረ መላእክት ጋር ተጣልታችሁ፣ ከማህበረ ሐዋርያት ጋር ተጣልታችሁ፣ ከማህበረ ደናግል ጋር ተጣልታችሁ ከማን ጋር ነው በህብረት ክርስቶስን ልታመሰግኑት የምትችሉት? እኛ ኦርቶዶክሳውያን ስለሆንን ስለታደልን እነዚህ ሁሉ እናቶቻችንና አባቶቻችን ናቸው። እኛ እመቤታችንን ስለወደድን እመቤታችንን ከወደዷት መንፈስ ቅዱስን ገልጦላቸው ካመሰገኗት ጋር አብረን እናመሰግናለን። ልቦናችን በጎ ነገር አወጣ እያልን ከአባ ሕርያቆስ ጋር እናመሰግናለን። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ እያልን ደግሞ ከአባ ሕርያቆስ፣ ከአባ ኤፍሬም ሶርያዊ ከሊቀ ጳጳሱ ጋር እናመሰግናለን። ከነ አባ ጊዮርጊስ ዘጋስጫ በአርጋኖን ድርሳናቸው ላይ፣ በመጽሐፈ ሰዓታታቸው ላይ፣ በመጽሐፈ ሱባኤያቸው ላይ እናመሰግናለን። ኦርቶዶክሳውያን የትኛውም ነገር ባይኖራችሁ በዘመን ላይ የትኛውም ነገርን በኪሳችሁ ድቃቂ ሳንቲም፣ የምትነዱት መኪና፣ የምትኖሩበት ቤት፣ የምትበሉት ምግብ ባይኖራችሁ እንኳ ድንግል ማርያምን እናት አድርጎ ስለሰጣችሁ ብቻ አመስግኑት። ሌላ ነገር አይደለም። እመቤታችን እናታችን ስለሆነች ብቻ ማመስገን ይገባል። ሁሉ ነገር በእሷ ስለቀናልን፣ እነዚህ አይጠቅሙም፣ እነዚህ ሕፃናቶች ናቸው ስንባል በዙፋኑ ፊት ስላቆመችን፣ በጸጋና በሞገስ በሕዝቡ መካከል ስላቆመችን፣ ስለ አማላጅነቷ እንድንመሰክርና እንድንገልጽ ስላደረገችን፣ እንደነ አባ ሕርያቆስ፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ ቅዱስ ኤፍሬም ሶርያዊ፣ እንደነ ቅዱስ ያሬድ፣ እንደነዚህ ሁሉ በክብርና በጸጋ እመቤታችንን እያልን እንድናመሰግን ስለረዳችን ስሟ አሁንም የተመሰገነ ይሆንልን። እውነት እመቤታችንን እናት አድርጎ ለሰጠ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሆንልንና የእመቤታችንን ምልጃ በዚህ ብናየው ጥሩ ነው የሚሆነው።